ሰላም ሰላም፣ ውድና የተከበራችሁ የጨዋታ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የመጣሁት አንድ የከሰል ነጋዴ ታሪክ ልንገራችሁና እንዲሁም ደግሞ ሰሞኑ የጠቅላይ ሚኒስትራችን መጥፋት ምንድን ነው የሚለውን አንዳንድ ነገር እንግዲህ እንወያያለን ማለት ነው። በመጀመሪያ እንግዲህ ለምትከታተሉ ሁሉ እጅግ በጣም አድርጌ አመሰግናለሁ ማለት ነው። በመቀጠል እንግዲህ ከሰል ነጋዴ፣ አንድ ከሰል ነጋዴ ነበር ይባላል እና ያ ከሰል ነጋዴ አንድ ቀን በጣም ገበያው ይቀዘቅዝበታል። የከሰሉ ሽያጭ በጣም ሲቀዘቅዝበት በየከተማው እየዞረ ዛሬ በከሰል ውሃ፣ በከሰል ያልተፈላ ውሃ እንዳትጠጡ፣ ዛሬ በከሰል ያልተፈላ ውሃ እንዳትጠጡ እያለ በየከተማው እየዞረ እየዞረ ይናገራል አሉ። አሁን የከተማው ሰው ደግሞ ለምንድን ነው ብሎ የሚጠይቅ የለም። Okay፣ ዛሬ በከሰል ያልተፈላ ውሃ እንዳትጠጡ ተብሏል እያለ ሁሉም ከሰል እየገዛ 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 በከሰል ውሃ እያፈላ ሳምንት ያክል ሁሉም ሰው በከሰል የተፈላ ውሃ ሲጠጣ ከረመ። ነገር ግን ምን እንደሆነ ሚስጥሩ ማንም የጠየቀ የለም። እና ከእለታት አንድ ቀን አንድ ሰውዬ ያገኘውና ከሰል ነጋዴውን እኔ ምልክ ባለፈው በከሰል ያልተፈላ ውሃ እንዳትጠጡ እያልክ ስትናገር ነበረ፣ ለምንድን ነው ብሎ ጠየቀው ይባላል። ሰውየውን ከሰል ነጋዴው በጣም የሚገርምና በጣም አጓጊ የሆነ መልስ ነው የመለሰለት። ወንድሜ ያለው አሉ እና እኔ ከሰል ነጋዴ ነኝ። ስለዚህ የከሰል ነጋዴ ስለሆንኩኝ ከሰል ገበያ ሲቀዘቅዝ ሰዎች በከሰል ውሃ አፍልተው እንዲጠቀሙ አዘዝኩኝ። ይሄም ለምንድን ነው ያረኩት? ከሰል እንዲሸጥልኝ። ባሰብኩት መጠን ደግሞ ከሰሉ ተሸጦ የምፈልገው ነገር ላይ ደረሱ እና ስኬታማ ሆንኩ አለ። ስለዚህ አሁን ከዚህ አንድ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። ምክንያቱም የከሰል ነጋዴው በከሰል ውሃ የተፈላ ውሃ ጠጡ ያለው ከሰሉ እንዲሸጥለት ነው። ግን የኛ ኢትዮጵያን ሰው ለምን ሳይሆን አድርጎ የተባልነውን ብቻ ነው የምናደርገው። ግን ምን አለ ለምን አለ አንልም። ስለዚህ የኢትዮጵያ ጠቅላይ ሚኒስትር አቶ አብይ አህመድ እንግዲህ ሰሞኑን ጠፍተዋል ማለት ነው። እንግዲህ ለምን ጠፉ እንደጠፉ እሱ የሚታወቅ ጉዳይ የለም። ግን በጣም በጣም የኢትዮጵያ ሕዝብ ግራ አጋባይ፣ ግማሹ ሞቷል፣ ግማሹ ታሟል፣ ግማሹ ተደብቆ ነው ይላሉ። እውነት ሰውየው ትክክለኛ ተደብቆ ከሆነ ተደብቆ እያዳመጠ ወይም ደግሞ ህዝብ ትርታ ለመስማት ህዝብ ምን ይላል፣ ሞተ ይላሉ፣ ስሞትስ ምን አይነት ድባብ ይኖረዋል ኢትዮጵያ ውስጥ ብሎ አስቦ ከሆነ ምንም የሚለወጥ ነገር የለም። ሁሉም ሰው ደስታ በደስታ ይሆናል። ታሞም ከሆነ ፈጣሪ ይጨርስህ እያሉ ነው። ሞቶም ከሆነ ፈጣሪ በሰማይ ገሃነም ያስገባህ እያሉት ነው ብዙዎቹ። እንግዲህ ከ100 80%ቱ እንደዛ ነው። 20%ቱ መቼም ያው ከሱ ጥቅም ፈለ አግኝና የእሱ ተጠቃሚ በሱ ስር ያሉ ስለሆኑ የእሱ መጥፋት ሊያሳስባቸው ይችላልና እውነት ምን ትላላችሁ? ታሞ ነው? ጠፍቶ ነው? ተደብቆ ነው? መልሱን ለፈጣሪ እንተዋለን። ግን እውነተኛ ተደብቆ የህዝቡን ስሜት ለማዳመጥ ከሆነ ምንም የለም። ኢትዮጵያ ህዝብ ደስተኛ ነው በሉት። እውነት ደግሞ ትክክለኛ ጨክኖ ሞቶ ከሆነ ፈጣሪ እንግዲህ ያው መቼም ለሱ ምን ይሳነዋል? እኔ እንግዲህ በእሱ በተጨፈጨፉ ንጹሃኖች ስም ችግኝ ተክላለሁ፣ ችግኝ እንትከል ብለው የለም። ስለዚህ እኔ ደግሞ በሱ ስም ወይም ደግሞ ለሱ የሚሆን መታሰቢያ አንድ ችግኝ ተክላለሁ። ምክንያቱም ችግኙ ለእኔ ስለሚጠቅመኝ፣ ያው እሱም ደግሞ በክረምት ዝናብ ከሚመታው ለእሱም ጥላ የሆነው ብዬ አንድ ችግኝ ተክልለታለሁ። እናንተስ ምን ለመትከል አስባችኋል? ችግኝ ለመትከል አስባችኋል? እና እውነት እውነት እላችኋለሁ ሀገራችንን ፈጣሪ ያስባት። የሀገራችን መስቀልቅል አይደለም ለ10 እና ለ5 አመት ቀርቶ ለ100 አመት የሚፈታ ችግር አይደለም። ኢትዮጵያ 30 አመት እየተባለ ከሚነገረው ፕሮፓጋንዳ ይልቅ የ4 አመቱ በጣም እጅግ የባሰና ዓይን ያፈጠጠ ነው። ሰሞኑን በጣም ብዙ ነገሮች እየተቀየሩ ነው። አዲስ አበባ ውስጥ ቅርሳ ቅርሶች እየጠፉ ነው። እንዲሁም ደግሞ የተለያዩ ነገሮች እየሆኑ ነው። እና እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ሞተው ከሆነ ምን ይደረግ እንግዲህ ሌሎቹ ስራዎት ያውጣዎት እላለሁ። ጠፍተውም ከሆነ ካሉበት ብቅ ይበሉና እንግዲህ ህዝቡን ያው እንግዲህ ምንም የተደናገረ ህዝብ የለም። ያው ሞቶም ከሆነ የእጁን አገኘ የንጹሐን ደም ፈረደ እየተባልክ ነው። የህዝቡን ደም እርግጥ በህይወት ካለህ እስካሁን በፌስቡክ ላይ እና በተለያዩ በዩቱብም ያሉትን የሰዎችን ስነ ልቦና ታያለህ ብዬ ተስፋ አደርጋለሁ። ውድና የተከበራችሁ የጨዋታ ቤተሰቦች እንግዲህ ይህንን ይመስላል ማለት ነው። በጣም ነው የሚገርመው። ምክንያቱም እኛ ኢትዮጵያ ስንባል እስከ መቼ ነው በሰው የምንነዳው? አንዳንድ ሰዎች በጣም ከሚገርመው ነገር አብይ አሁን ላይ የሆነ ችግር ቢደርስበት ኢትዮጵያ ከዚህ የበለጠ ምስቅልቅል ይገጥማታል ይላል። አንዳንዱ ደግሞ የእሱ መሞት ኢትዮጵያን ሰላም ያረጋታል ይላል። አንዳንዱ ደግሞ ብዙ ትንበያ ይነገራል። እውነት ለመናገር ግን ኖረም እሱ አልኖረም ኢትዮጵያ ምስቅልቅል ውስጥ መግባቷ ምንም የማይቀር ነገር ነው። ምክንያቱም ዙሪያውን በሶማሌ የተፈጠረውን ነገር እያያችሁ ነው። በትግራይ በኩል ያለውን ነገር እያያችሁ ነው። በሱዳን በኩል ያለውን ነገር እያያችሁ ነው። በጋምቤላ በተለያየ ቦታ ያለው ነገር ሁሉ በኦሮሚያም ያለው ሁሉም ቦታ ሽብርና ሁከት ነው። ሁሉም ቦታ የተለያየ ነገር ነው። ስለዚህ እሱ ኖረም ሞተም ምንም የሚለውጠው ነገር የለም። ምክንያቱም እሱ በደህና ቀን መትከል ያለባቸውን ደህና ደህና እሾሆች ተክሎልናል። ለኢትዮጵያን የማይወዱ ኢትዮጵያን የማያውቋትን እንደውም እኮ ትናንት እውነት ለመናገር ሰው ሲሞት ትናንት እኮ ይነገራል፣ ይታዘን ነበር። አሁን ግን አብይ ከመጣ በኋላ ሰው ሞተ፣ አይ ሞተ፣ አይ ይህን ያህል ሰው ሞተ ሞተ። እኔ በጣም እውነት የሰው ልጅ እንደ አብይ ዘመን እንደ አብይ አገዛዝ የሰው ልጅ በህይወቱ እንደዚህ ተዋርዶና የሰው ልጅ ረክሶ እንደዚህ አይቼ አላውቅም። እውነት አንድ ችግኝና ባህር ዛፍ እንኳን ቢነቀልበት እኮ ስንት ችግኞች 100 ችግኞች ተቆርጠው እኮ ወር ሙሉ ነው ዜና የተሰራው። ችግኞቹን የቆረጠ፣ ችግኞቹን ያስቆረጠ፣ ችግኞቹን የነቀለ፣ ችግኞቹን ያስነቀለ እየተባለ ወር ሙሉ ዜና ሲሰራበት ነበር የከረመው። ግን የኢትዮጵያ ሕዝብ በሺዎች በሚሊዮን ተፈናቅሎ በሺዎች ረሃብ ላይ ወድቀው በሺዎች ሞተው በሺዎች ቆስለው እንኳን ይሄ ነገር ብሎ የሚያወግዝ የለም። ብቻ በጣም ከባድ ነውና ውድና የተከበራችሁ ጨዋታቱ ቤተሰቦች ይሄን መሰል እንግዲህ አዳዲስ ነገሮች ካሉ ወደ እናንተ አደርሳለሁ። እንግዲህ የከሰል ነጋዴውም ታሪክ ለእናንተ ይጠቅማል ብዬ ነው ማለት ነው። እንደ ከሰል ነጋዴው አይነት ተከታዮች ከመሆን ፈጣሪ ይሰውረን። የምናየውን ነገር እንጂ የማናየውን ነገር አንስማ እላለሁኝ። እንግዲህ ይኸው ክረምቱ ትንሽ ጫን እያለ ነው። ኢትዮጵያ ያለው አየሩ ትንሽ ደስ አይልም። ዛሬ ብቻ ነው እንግዲህ ፀሐይ የወጣው። ሰሞኑን በጣም ዝናብ ነው። እንደውም ነሐሴ ጳጉሜት እስከሚመስል ድረስ በጣም ጥቅጥቅ ያለ ዝናብ ነው ማለት ነው። ለማንኛውም ይሄንን ይመስላል። ሁላችሁንም በጣም ነው የምወዳችሁና በጣም ነው የማመሰግነው አብራችሁኝ ለነበራችሁ subscribe፣ like፣ share በማድረግ ቤተሰብ ሆኑኝ እያልኩኝ እንደዚሁም አዳዲስ ጀማሪ ዩቱበሮች ካላችሁ ዩቱበራችሁን ሻል ባለ ነገር እንድትጀምሩ እላለሁ። ምክንያቱም ዩቱብ አንዴ ከእንትን ውስጥ ካስወጣ በጣም ከባድ ነው። ተመልሶ ዩቱብ famous መሆን ትንሽ ከበድ ይላል ማለት ነው። ስለዚህ እንደዛ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ምሽት ለሁላችሁም፣ እወዳችኋለሁ።